ምድራችን የሚገርም ነው። በዓለማችን ከረጅሙ ወንዝ አባይ ጀምሮ ምናልባት ከነጣና ሐይቅ እስከ ጎርጎራ የቱሪዝም መስህቦቻችን ከተራራ ከከፍተኛ ቦታ እስከ ዝቅተኛ ቦታዎች ያሉን ህዝቦች ነው። ከራስ ዳሽን እስከ ሰሜን ተራሮች እስከ ሸዋ ላይ ቀዝቃዛማ ቦታው ነፋሻማ ቦታው ምናምን ያለን ህዝቦች ነን። ለቱሪዝም ምቹ ነን። ለኢንቨስትመንት ምቹ ነን። ምናልባት አንድ ከሰራነው ስህተት መሃል ከባህር ዳር እኩል ደብረ ብርሃንን አለማልማታችን ሊሆን ይችላል። ለአዲስ አበባ ቅርብ ከመሆኑ የተነሳ አንጻር ይሄ ሁሉ ያለንን ለኢንቨስትመንት ምቹ የሆነችው ደብረ ብርሃን በሚገባ ደረጃ አልምተነው ቢሆን ምናልባት ዛሬ ላይ ይሄ እንትን ከተማ ለማ ምናምን የሚል ይሄ የቀነጨረ ፖለቲካ የቁስ ቅርምት ምናምን አይምሯችንን ገድበን የትም የማይሄደው ባህር ዳር ቁጭ አድርገን ከሌሎች ወደ ወሰዱብን ወልቃይትና ራያ መሬቶቻችን ፖለቲካችን እንዲያዞር ማድረግ ስንችል የትም የማይሄደው ባህር ዳር የሚያሳስበን ህዝቦች ለምን ሆነ? Is this really politics? ይሄ ፖለቲካ ነው? እንደ አማራ አይቆጫችሁም? Unity መስበክ ጅልነት የሆነበት ዘመን ከጎን ያለውን አማራ ታበሻቀጣለህ፣ ትግሬ ናፈቀኝ ምናምን ትላለህ። እንዲህ አይነት የይምሰል የውሸት ፖለቲካ መቼ ነው ማራመድ የምንችለው? ለም መሬት ላይ ቁጭ ብሎ የሚርበው ገበሬ፣ በዓለም ላይ የጠፉ parasite የሚታመም ህዝብ፣ ዓለም ላይ እየቀነሰ በመጣ የአይነ ስውርነት ከጽዳት ጋር ተያይዞ የሚመጡ የትራኮማ ምናምን የአይነ ስውርነት በሽታዎች በአፍሪካ አንደኛ የሆነ ማህበረሰብ ለምን ሆነ? ለምንድን ነው ፖለቲካችንን የራስ ተኮር መቆራቆዝ internal politics ያደረግነው? በመሬት ገፋኸኝ ገፋኸኝ የሚጋደል የወንድማማች culture ፖለቲካችን ውስጥ ይዘን መተን ለምንድን ነው mainstream narrative አድርገን ዛሬ የገነባነውን ትልቁን የፋኖ ትግል አሳንሰን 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 የትግሬ ብሔርተኝነት ጫማና የኦሮሞ ብሔርተኝነት ጫማ ስር የሚልከሰከስ ያደረግነው ለምንድን ነው? Fail አድርገን አይደለም። ምንድን ነው የምንፈራው? በአንድነት ውስጥ ምንድን ነው የፈራነው? በፍቅር ውስጥ ምንድን ነው የፈራነው? ስብከት አይደለም የምነግርህ። አንዳንዱ የማነቃቂያ ንግግር ስብከት ምናምን ይለዋል፣ ራሱን ስለጠላ ማለት ነው። ስብከት አይደለም። እኛን የጎደለን ራስን መውደድ ነው። አንዳንድ ጊዜ አንዳንድ ደራሲያን ራሳቸውን ይጥሉና somehow ራሳቸውንም ይጠላሉ። አጫሽ ጠጪ ምናምን ሆኖ መጨረሻ ላይ በጉበት በሽታ ከርካሳ ምናምን ሆነው ይሞታሉ። የዓለም perception ኣቸው ተንሻፎ እኮ ነው፣ ወይም ዓለም ከንቱ ሆኖባቸው ምናምን ነው። እኛም እንዲህ አይነት ስሜት ውስጥ የገባን ይመስለኛል። አሁን ከርካሳ ትውልድ እየሆንን ያለ ነው። ታውቃላችሁ፣ ግዝፈታችንን የምንፈራ፣ ያለንን የምንፈራ፣ ስለ አማራነት ውብነት ሲሰበክ የሚቀፈን፣ በአማራነት ውብነት ላይ የምንሳለቅ፣ ብሔርተኛው ደናድሮ ይሆን፣ ብሔርተኛው አኮረፈ፣ ብሔርተኛው አለቀሰ ምናምን እያልን በራሳችን የምንሳለቅ ከንቱ ህዝቦች። ዛሬ ኦሮሞ ገፋኝ፣ ትግሬ ገፋኝ ልትል አትችልም፣ አትችልም። በፖለቲካ ጉልበታችንን አሳይተን ሌሎች ህዝቦች ለእኛ ያላቸውን አመለካከት እንዲቦርሹ አድርገናል። ዛሬ አማራን የሚከስ የሚጠላ የትግሬ ልሂቅ በብዙ ቁጥር አታገኝም። ስህተት መሆኑ ገብቶታል የሰራው ፖለቲካ። ዛሬ የኦሮሞ ብሔርተኞች ያራመዱት ፖለቲካ ትርክት ስህተት መሆኑን ተረድተዋል። እኛ ለምንድን ነው ግዝፈታችንን የምንፈራው? ሀብታችንን ለምንድን ነው የምንፈራው? እውነት የወሎ ቤተ አማራ ሀብት ከጎጃም አማራ ሀብት ከጎንደር አማራ ሀብት ከሸዋ አማራ ሀብት ጋር የመሬታችን ስፋት፣ የመሬታችን ለምነት፣ አብቃይነታችን፣ ዘርተን የሚበቅልልን መሆናችን፣ የቱሪዝም hub መሆናችን፣ የ water tower of Africa የዓለም water tower መሆናችን ምኑ ነው የሚያስፈራን? ምኑ ነው የሚያስፈራን? በጣና ዙሪያ፣ በባህር ዳር ዙሪያ ወይ በአባይ ዙሪያ ልንገነባ የምንችላቸው ፕሮጀክቶች፣ በ water tower ኦቻችን ዙሪያ የምንገነባቸው ፕሮጀክቶቻችን ናቸው የሚያስፈሩ እንደ ህዝብ። የተማረ ዲያስፖራ፣ ሰፊ የምሁር አቅም፣ ገበሬው ወይ በክርስትና ወይ በእስልምና እምነት somehow የእምነት መጽሐፍቱን ለማንበብ basics ይሄ ሀሁ የቆጠረ ገበሬ፣ illiteracy ይሄ የ literacy ምናምን ያልተማረ የምትለው የአማራ portion ቢያንስ ቢያንስ እንደው የዳዊትና የቁራን መጽሐፍቶችን የሚያነብ የሚደግምበትን ነገር somehow እርሾ ያለው ትንሽ ስልጣኔ ይዘንለት ብንገባ በብዙ ሊሰጠን የሚችል ገበሬ፣ የህዝብ ቁጥራችን በቂ ገበያም አምራችን መሆን የሚችል፣ በኢትዮጵያ ውስጥ በአጠቃላይ ባለን ስብጥር የ deep state nature ያለን፣ የኢትዮጵያን ፖለቲካ በሚዲያም በፕሮፓጋንዳ መዘወር የሚችል ትልቅ አቅም ያለው ህዝብ ምን አተን ነው የራበን? ምን አተን ነው ወደ ትግራይ፣ ወደ ኦሮሚያ፣ ወደ ትግራይ ብሔርተኞች፣ ወደ ኦሮሚያ ብሔርተኞች የምናማትረው? ጎጃም ያልሰጠን ምን ሆኖ ነው? ጎንደር ያላመረተልን ምን ሆኖ ነው? አንዱ ጋር የሌለው አንዱ ጋር ሳይኖር ቀርቶ ነው? ወሎ ያልሰጠን ምን ሆኖ ነው? ሸዋ ያልሰጠን ምን ሆኖ ነው? ከከተማ ርቀን ነው? ከአዲስ አበባ ርቀን ነው? አንደኛው የስልጣኔ ምንጭ urbanization ከሆነ በከተሞች የታጨቀ የአማራ ቁጥር አንሶን ነው? ዛሬ በደብረ ዘይት፣ በሻሸመኔ፣ በአዋሳ፣ በናዝሬት፣ በአዲስ አበባ በማንነቱ አማራ ብሎ ለመውጣት ተሸማቆ ቁጭ ያለው deep state አድፍጦ የተቀመጠ ህዝብ ማለት ነው። ክልሉ ላይ ያለውን ፖለቲካ አስተካክለን አስፈንጥረን ብናስወጣው የ deep state nature ኣችን ሊመለስ እንደሚችል ሳንረዳው ቀርቶ ነው። የሸዋ ገበሬ ምን አሳጥቶን ነው? የሸዋ ገበሬ አንሶብን ወደ ትግራይ ብሔርተኞች፣ ወደ ኦሮሞ ብሔርተኞች የምናማተረው? ራሳችንን ስንወድ ነው ሌሎች የሚወዱን። ራሳችን በገዘፍንበት ልክ ነው ሌሎች አይደል የሚያገዝፉን። የእግር ኳስ ማህበር ለመመስረት ትፈራለህ? ወይራስ 32 ዓመት በቁጥር ትንሽ የሚባለው የአደሬ ማህበረሰብ 32 ዓመት ኳስ ይጫወታል። አሜሪካ ያለው የአደሬ ማህበረሰብ ከአማራው ማህበረሰብ በልጦ ነው 32 ዓመት ኳስ ማዘጋጀት ያቃተን የምንፈራው? What is it? ኢትዮጵያዊነት የሚባለው indoctrination ነው ያስቸገረን። ትግሬ የራሱን ቤተ መንግስት የራሱን ቤተ ክርስቲያን ምናምን ከሰራ አማራ የራሱ ቤተ ክርስቲያን ቢኖረው የዲያስፖራው ቁጥር አንሶ ነው። ምንድን ነው የሚያስፈራን? ምንድን ነው ተለማማጭና ተሰባሪ ያደረገን? ምክንያቱም በስነ ልቦና ገብረን ነው ያልጋበዙንን የትግሬ ብሔርተኞች ጠርተን ያልተጎዳ የህዝብ ለህዝብ ግንኙነት አካሚ የሆን ነው። የስብራት ምልክት ነው። በነገራችን ላይ ስብራት ነው ይሄ። በፖለቲካ ልትቀባባው ትችላለህ። የህዝብ ለህዝብ ምናምን ልትለው ትችላለህ። የህዝብ ለህዝብ ችግር የለም። In fact አማራው ሌሎችን ህዝብ የሚወድ ህዝብ ነው። Consciously decide አድርገው የትግርኛ ዘፋኝ የኦሮሞ ዘፋኝ አምጥተው በራሳቸው culture መጨፈር የሚፈልጉ ሰዎችን በግድ ልሳባቸው ምናምን ስትል ከሱ ይልቅ የአማራውን ቦብ ማርሌ ፋሲል ደሞዜን ጠርተህ ብታሰራው ብታስጨፍረው ዛሬ ለፋሲል ደሞዝ ለነፃነት አርማችን because ከፋሲል በኋላ ብዙዎች ዘፍነው ሊሆን ይችላል። ፋሲል ደሞዝ የነፃነት አርማችን ነው። በነገራችን ላይ እኔ ከዚህ በፊትም ተናግሬዋለሁ አይደል? የፋሲል ደሞዝን issue እንዴት ነው የማየው? ልክ የቦብ ማርሌ Get Up Stand Up አይነት የነፃነት የትግል ዘፈን አድርጌ ነው የማየው። ፋሲል ደሞዝ ዛሬ ተገፋው የሚልበት ድባብ መፈጠር ነበረበት። ለፋሲል ደሞዝ ስላልጮክ ዛሬ ከአውሮፓ ፌዴሬሽን አማራ ተከለከለ ብለህ ታለቅሳለህ። አንድ አማራ ሲባረር ሁሉም አማራ ተባረረ የሚለውን basic የሆነ ነገር መቀበል አቅቶ ማለት ነው። ምንድን ነው እርስ በርስ የምንፈራራው? ግዝፈታችንን ነው? አንድነታችን ነው የሚያስፈራን? እንደ ፕሮጀክት አማራነት fail አድርጓል።
Deliver ማድረግ አቅቶታል። የሚያዋጣ ፕሮጀክት አይደለም። ማንነቱ የሚያዋጣ ፕሮጀክት አይደለም። ከባህር ዳር፣ ጎንደር፣ ወልዲያ፣ ደብረ ብርሃን እየተንፈላሰስን የምንኖር ትልቅ ህዝብ ሆኖ መኖር፣ ሌሎችም ግዛቶቻችንን ጨምረን ግን አሁን ባለው somehow ክልል ውስጥ ያለው ስለምትቆራቆዝ ነው አሁን በዚህ ደረጃ ማውራው። እንደሱ አይነት ህዝብ ሆኖ መኖር ምን አጎደለብን? ለእኔ ግራ ነው የሚገባኝ። አንዳንድ ጊዜ ቁጭ ብዬ አስበዋለሁ። What is it? አቅማችን ነው የሚያስፈራ? እርስ በርሳችን አንድ ብንሆን፣ ብንዋደድ፣ የገባንበትን የህልውና አደጋ በጋራ ብንወጣው ምንድነው የሚያስፈራን? Trust ኡ የት ጋ ነው የተሰበረው? ትላንት ያልሰራ ዘመነ መሳፍንት ዛሬ አይሰራም። ግልጽ ነው። ትላንት ለዛውም አማራው በየ province ኡ ስልጣን በተቆጣጠረበት፣ relevant ይሄን ያህል significant የሆነ የውጭ ጥቃት ባልነበረበት ዘመን ያልሰራ ዘመነ መሳፍንት ዛሬ አይሰራም። ዛሬ ድንበር ተሻግረህ ከህወሓት ጋር፣ ከትግራይ የፖለቲካ elite ኦች ጋር ብታሴር፣ ድንበር ተሻግረህ ከኦሮሞ የፖለቲካ elite ኦች ጋር ብታሴር zero sum game ነው። የማንወጣበት ቅርቃር ውስጥ ነው የምንገባው። ለእኔ የሚታየኝ ፖለቲካ ይሄ ነው። ህዝብ ለህዝብ ችግር የለም እንጂ አለ ቢባል all inclusive በሆነ መንገድ አይደለም የሚፈታው። All inclusive፣ ሁሉም አማራ ተካታች ነው። የሚያምረውስ እሱ አይደል? ለሌሎችስ የሚሰራው እሱ አይደል? ቅድም አንድ ልጅ የጠየቀኝ ጥያቄ ነበረ። የህዝብ ለህዝብ ችግር የለም ትላለህ፣ ግን ደግሞ ሌሎች ነገሮች all inclusive በሆነ መልኩ ይፈታ ትላለህ። ይሄ paradox አይደለም ወይ ብሎ ጠየቀኝ። እኔ የህዝብ ለህዝብ ችግር የለም ስልህ I think አንድ ቤተክርስቲያን ለመሳለም፣ አንድ ላይ ለመጨፈር፣ አንድ ላይ ለመኖር ምናምን፣ አንድ ላይ ለመነገድ፣ ለመጋባት፣ ለመዋለድ ችግር ያለበት ህዝብ የለም። እስካሁንም አላየሁኝም። ነገር ግን የህዝብ ለህዝብ ችግር ብለህ የምታመጣው ፖለቲካውን ከሽነህ ነው በህዝብ ለህዝብ ችግር ስም የምታወጣው። ስለዚህ የህዝብ ለህዝብ ብለህ ያመጣው ተጠቅልሎ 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 ፖለቲካ ነው። Fact ኡ እሱ ነው። የትብለጽና ያየለ ጋብቻ አስጨንቆ አይደለም። Because ዛሬም እየተጋቡ ነው። አንድ የአማራ ወንድ የሆነች የትግሬ ሴት ከተመቸችው የፍቅር ጥያቄ ዛሬም ያቀርብላታል፣ ትናንት ያቀርብላት ነበር። ይከብዳሉ፣ ይዋለዳሉ፣ አንድ ላይ ቤተክርስቲያን ይሄዳሉ ምናምን፣ አንድ ላይ ይኖራሉ፣ ያረጃሉ፣ ይሞታሉ። ምናምን። ይሄ ታሪክ የሚኖር ነው፣ የሚቀጥል ነው። ምንም አዲስ ዛሬ የምንፈጥረው ነገር የለም። በአማሮች በኩል ቤት እየተከፈተ የትግሬን ማህበረሰብ እንደ ማህበረሰብ የማዋረድ፣ የማብጠልጠል፣ demonize የማድረግ ፖለቲካ እየተሰራ አይደለም። እኛ በራሳችን የውስጥ ጉዳይ busy ነን። አሁን የውስጥ የህዝብ ለህዝብ ችግር የለም። የህዝብ ለህዝብ ብለህ ስታመጣው ጠቅልለህ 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 ፖለቲካው ላይ ልትወስደው ነው። ዛሬ የህዝብ ለህዝብ ብለህ ያመጣኸው አጀንዳ ፖለቲካዊ ስጋት ስለሚፈጥር ጭምር all inclusive ሆኖ በአማሮች ተቀርጾ የህፃን ልጅ ጨዋታ ሳይሆን በ elite ለ elite ግንኙነት somehow organically ደግሞ ድንበር ላይ ምናምን የሚሰራ ፖለቲካ ነው። ለሱ ደግሞ ለሁሉም ጊዜ አለው። እንታገስ። አሁን የፖለቲካ ሴራውን ይዘነው ከመጣን ነው it's like Pandora box ነው የምንፈጥረው። ይችን ነው ቅድም የተናገርኩትኝ። የሀሳቡ ተቃዋሚ ምናምን ሆነንም አይደለም። በዛ ላይ ደግሞ የህዝብ ለህዝብ ችግር በአማራና በምናምን ተብሎ የሆነ ነገር ሲመጣ አጀንዳውን ራሱ ይዞት የሚመጣው ሰው somehow እንደ አማራ የሚኖር፣ እንደ አማራ የሚተነፍስ፣ እንደ አማራ የሚያስብ፣ እንደ አማራ ስትራቴጂ የሚቀርጽ አማራ መሆን መቻል አለበት። የትግራይን ግንኙነት ነጥለህ የአካባቢ ግንኙነት ማድረግ ከጀመርክ ፕሮጀክቱ as a project fail ያደርጋል። ግልጽ የሆነ መልእክት ነው። ከትግራይ ጋር የሚደረጉ የፖለቲካ conversation ኖች የወሎ አማራን ካሰጋ፣ የጎንደር አማራን ካሰጋ fail ያደርጋል። የሸዋ አማራ ጠላት ተብሎ ነው የተቀረጸው። At least የፖለቲካና የትጥቅ ኃይላቸውን መገደብ ስለቻልን ዛሬ ላይ የሸዋ አማራችንን ሊገል የሚችል የህወሓት ኃይል አለ ብዬ አላስብም። አቅሙ አላቸው ብዬ አላስብም። ፍላጎቱ ቢኖርም ግን በህወሓት በኩል የመግደል ፍላጎቱም ይቀዘቅዛል ብዬ አስባለሁ። ምክንያቱም የራሳቸው የፖለቲካ የቤት ስራ ስለሚኖራቸው። የመሬትና የርስት ጥያቄዎቻችን ግን እንዳፈጠጡ እንዳገጠጡ ናቸው። በእነሱ በኩል የትግራይ የሀገረ መንግስት ምስረታ የመጨረሻ ህቅታ ተደርገው ነው የሚሳሉት። በእኛ በኩል ግን እንደ ተራ ምናምንቴ ቁራሽ መሬት የሚስላቸው ሰው ይሄንን አጀንዳ ይዞት ባይመጣ፣ because ለአንተ at the end of the day የፖለቲካ ቁማር መጫወቻ ካርድህ ነው። And as an አማራ እኔ I don't trust you ይሄን አጀንዳ ይዘኸው ስትመጣ። If I don't trust you fail ያደርጋል ፕሮጀክቱ። Okay፣ ነገ ሳንቲሙን ገልብጬ ላሳያችሁ። ነገ የጎንደር የአማራ ብሔርተኛ ልሂቃን ከአብይ ጋር unilateral ንግግርና ድርድር ቢያደርጉ ከኦሮሚያ ጋር ድንበር የሚጋሩ ኃይሎች ስጋት ሊያድርባቸው ይችላል። ጎንደር ከኦሮሚያ ጋር ድንበር ስለሌላት የኦሮሞ ብሔርተኝነት ጠላት አይደለም ብሎ የሚመጣ የጎንደር የፖለቲካ ልሂቅ ቢመጣ እና strategically ካየነው በኦሮሚያና በጎንደር መሃል ምንም አይነት ችግር የለም ብሎ ዛሬ ቢበይን እና ፖለቲካውን በዛ መልኩ መስራት ቢጀምር የማንወጣበት ቅርቃር ውስጥ እየገባን ነው የምንመጣው። Trust is everything በአማራ ፖለቲካ ውስጥ። ምንም ያህል የገዘፍክ ቢመስልህ፣ ምንድን ነው የሚለው መጽሐፉ? የገዘፍክ ቢመስልህ እንዳይወድቅ ይጠንቀቅ ነው አይደል የሚለው? Fact ስለሆነ እኮ ነው። ይኸውላችሁ ዛሬ አማራን ወቅቶ ማሸነፍ የሚችል የፖለቲካ ኃይል የለም። አብይ አህመድ ልምድ ያላቸው ወታደሮቹን ጨርሷል። በትግራይ በኩል እጅግ በጣም ከሚያዝል ጦርነት ውስጥ ነው የገቡት። አማራው militant ነው፣ ጽኑ ነው። በጾም በምናምን ሲጸና የኖረ ማህበረሰብ ነው። ይሄ እሴቱ፣ የጾም እሴቱ ያለ ምግብ ለረጅም ሰዓትን የመቆየት ባህሪውን ጭምር እንዲያዳብር አድርጎታል። So አማራው በአስቸጋሪ ሁኔታዎች ውስጥ ጭምር በጽናት የመዋጋት አይነት ነገር አለው። ይህንን የፖለቲካ አቅም አብይ አህመድም ለራሱ ይፈልገዋል፣ የትግሬ ኃይሎችም ለራሳቸው ይፈልጉታል። Okay፣ አሁን ሁለቱም ኃይል አብይ አማራን ገጥመው ማሸነፍ አይችሉም። አንድ ከሆንን ማለት ነው። አንድ ከሆንን፣ ይሄ አንድ ነን ተብሎ assume ተደርጎ የሚደረግ conversation መሆኑን አስቡት። ነገር ግን በአማራው መሀል የፖለቲካ ስንጥቃት ፈጥረህ አማራው እርስ በራሱ በጥርጣሬ መታየት ከጀመረ፣ የኔ ስጋት የትግሬ ብሔርተኛ ነው ብሎ define ያደረገ አማራ ከተፈጠረ፣ የኔ ስጋት የኦሮሞ ብሔርተኛ ነው የሚል አማራ ከተፈጠረ፣ በእሳት ቀለበት መከበባችንን የማንረዳ ከሆንን ምንድን ነው የምንሆነው? በስተመጨረሻ የአንዱ ጠንክሮ የወጣው ኃይል መጠቀሚያ ነው የምንሆነው። በዛ ውስጥ የሚያስፈራኝን ልንገራችሁ። የአማራው ፋኖ ከመከላከያ ጋር አይደለም የሚገጥመው። የአማራው ፋኖ ወይ ከትግሬ ይሄ TDF ከሚሉት የትግሬ ብሔርተኞች ጋር አይደለም የሚገጥመው። አማራው እርስ በራሱ ሊጋጠም የሚችልበት እድል ይፈጠራል። ያኔ አሸናፊ አይኖረውም። ለምን? ተመሳሳይ ህዝብ ነው። ተመሳሳይ መተኮስ የሚችል፣ ተመሳሳይ ቡኒ ህዝብ፣ ተመሳሳይ ጽኑ በጾም ያደገ፣ ምግብ ሳይበላ ለረጅም ጊዜ መዋጋት የሚችል፣ መልክዓ ምድሩን የሚያውቅ፣ መውጫ መግቢያውን የሚያውቅ፣ at the end of the day እርስ በራሱ ችግር ተፈጥሮ ወይ የኦሮሞ ብሔርተኝነት የሚያተርፍበት ወይ ደግሞ የትግሬ ብሔርተኛ የሚያተርፍበት narrative ነው የሚፈጠረው። ስለዚህ ፖለቲካው ልጅ ያቦካው ለራት አይበቃም እንዲባል አንዳንዶች የእልህና የንዴት ማብረቻ አታድርጉት። Venting space አይደለም የአማራ ትግል። የአማራ ትግል እውቅና መሸመቻም አይደለም። I think በብሔርተኝነት ውስጥ somehow ፖለቲካ ስትሰራ genuinely አማሮች ደስ ካልካቸው ራሱ ተጽዕኖ በሚጠሉ ሰዎች አጥንት ውስጥ ጭምር ሊገባ ይችላል። Somehow ኦ እከሌ ይችላል ግን ይሄ ነገሩ አይመቸኝም ምናምን ሊሉ ይችላሉ። Force አድርገህ ግን controversial የሆኑ አጀንዳዎች ይዘህ መጥተህ ስለተንተፋተፍክ አማራው እንዲቀበል ማድረግ አትችልም። አካባቢያዊ አጀንዳህን ስቀጠቅጥ 2 ወር 3 ወር ከርመህ all of a sudden ደግሞ ዛሬ ትግሬና አማራን ላስታርቅ ፍጹም አማራ ወጣ ሆኜ መጣው ብለህ ምናምን ነገር ብትመጣ አማራው በትዝብት ነው የሚያይህ። ይሄ ጥሩ ፖለቲካ አይደለም። የሚከፈተው Pandora box በጥንቃቄ ይከፈት። እንዲያውም ባይከፈት ይሻላል፣ ይዘጋ። Okay።
የተጎዳ ህዝብ አለ፣ አክማለሁ። የአማራና የትግራይ ምናምን ግንኙነት አክማለሁ። መጀመሪያ ራሱ በአማራው መሀል ይሄ በትርክት የምትቀጣቀጠውን emotionally እርስ በርስ የተጎዳዳነውን እናክመውና trust እንፍጠር። ፖለቲካው ግልጽነት ይኑረው። ወርቅ ይዘህ ብትመጣ ሌሎች ይዘህ ለመጣኸው ወርቅ ያላቸው አተያይ የተንሻፈፈ ከሆነና ጥርጣሬ የተሞላበት ከሆነ ምንም ዋጋ አይኖረውም። Sensitive አጀንዳዎችን ይዞ የሚመጣው አካል responsible ይሁን። ከዛ ውጭ አሁን ላይ ሁሉም አማራ ነቅቷል። እንደ ድሮው በአማራ ብሔርተኝነት አጅለህ የሰጠኸውን በሙሉ የሚቀበል አማራ የለም። አብዛኛው አማራ ነቅቷል። ልትንቀው ትችላለህ፣ ልታዋርደው ትችላለህ፣ አይረባም ልትለው ትችላለህ፣ ተራራ ላይ ሰፍሯል ጠፍቷል ልትለው ትችላለህ። ምናልባት ከዚህ በፊት የነበረው የፖለቲካ ተሳትፎ ብዙ ስላልነበረ ዛሬ ዘመን መለወጡ ላይገባህ ይችላል። ዛሬ ላይ ግን አብዛኛው አማራ የአካባቢውን ፖለቲካ እጥብ አድርጎ ጥንቅቅ አድርጎ ያውቃታል። እመነኝ። በስሙ ምን ልትደራደርለት እንደሆነ፣ በስሙ ምን ልትነጋገርለት እንደሆነ፣ ይዘህ የመጣኸው አጀንዳ ተጠቅልሎ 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 ፖለቲካ ውስጥ እንደሚገባ ሁሉም አማራ ያውቃል። የመጣውን አጀንዳ በግርድፍ አይደለም የተቃወምነው፣ ግን ሀሳቡን እንገመግመዋለን። የሚያሰጋኝን ሀሳብ ልናገርና ሙዚቃ ጋብዛችሁና አበቃለሁ። ዛሬ የኮንሶ ሙዚቃ ነው የምንሰማው። በነገራችን ላይ የሚያሰጋኝ ነገር ምን መሰላችሁ? ይሄ አላቅም፣ አንዳንድ ሰዎች ተስፋ በግል ቆርጠው ከሆነ አማራነት እንደ ፕሮጀክት ከሽፏል፣ አማራውን ነፃ አያወጣውም፣ ስለዚህ ትግሬ ዘመን ፖለቲካ ላራምድ፣ ኦሮሞ ዘመን ፖለቲካ ላራምድ ምናምን ብሎ somehow አሁን ለትግሬ ፖለቲካና ለኦሮሞ ፖለቲካ የመገረድ ግብግብ ውስጥ አማራውን ለመክተት ምናምን እየተሞከረ ያለ ነገር ይመስለኛል። ይሄ በዲያስፖራ ልሂቁ ዘንድ ነው የማወራው። እና አሁን ምን ያደርገዋል? የአማራውን የኃይል አሰላለፍ ለሁለት ይፈረክሰዋል። Honest ሆኜ ነው የምናገረው፣ በቅንነት ይታይልኝ። የአማራውን የኃይል አሰላለፍ ለሁለት ይፈረክሰዋል። Unilaterally ሄደህ በተናጥል ሄደህ የምታደርገው outreach አይደል? Outreach ነው እየተደረገ ያለው በተናጥል unilaterally አማራውን አልፈልገውም ደግሞ እኔ ግን አማራ መስዬ እሄዳለሁ የሚል አይነት ነገር፣ ሌላውን አማራ አልፈልገውም ግን ሁሉንም እወክላለሁ እኔ እና ሄጄ ከትግሬ ልሂቃን ጋር አወራለሁ የሚል የሚመስል የቲክቶክ ይችን የቀልድ ፖለቲካ እንተዋት። Unilateral outreach በጥርጣሬ ነው የሚታየው። Unity ያችንን undermine ያደርጋል። የውስጥ unity ያችንን። በጣም የሚያሳፍረው ደግሞ the gesture is not mutual። ከትግሬ ልሂቃን ተመሳሳይ እንኳን signal አይመጣም። ይሄ በጣም naive ያደርገዋል የፖለቲካ አካሄዳችንን። It will undermine the ongoing local struggle አይደል? አሁን የሚደረገውን local አማራ ክልል ላይ ያለውን struggle undermine እንዲያደርጉት ያደርገዋል። ሌሎች unity ያችን fracture ያደርጋል፣ ይሰነጣጠቃል። በጥንቃቄ መሰራት ያለባቸው ፖለቲካዎች በጥንቃቄ ይሰሩ። ወልቃይትና ራያ እንደ ማንኛውም መሬቶች ናቸው። ለእኔ ወልቃይትና ራያ እንደ ጭልጋ ወይም እንደ ደብረ ብርሃን ወይም እንደ ባህር ዳር ናቸው የሚል የውሸት ፖለቲካ ይቁም። ጭልጋ፣ ደብረ ብርሃን ወይም ባህር ዳር ወይም ወልዲያ የአማራ አካል ናቸው። ወልቃይትና ራያ ግን በእጃችን ያሉ አይደሉም። ቁራጭ መሬትም አይደሉም። ለም መሬቶች ናቸው አይደል? It's a gateway to Sudan ወይ ኤርትራ። ነገ የኢትዮጵያ ዕጣ ፈንታ እንኳን unpredictable ሆኖ ኢትዮጵያ የማይፈለግ ቅርጽ ይዛ ወደ ሀገርነት የሚለዋወጡ ነገሮች ቢኖሩ አማራው somehow international boundary ዎች ምናምን እንዲኖሩት ያደርጋል። ቀላል መሬት አይደለም።
ወቅታዊነቱን አጀንዳዎችን እንያቸው። Trust among Amharas የሚሸረሽር ከሆነ ምንም ያህል legit እንኳን ቢሆን በይደር እናቆየው። ስለ ሌላው አማራ አይመለከተኝም የሚል ፖለቲካ ለአንድ ሳምንት ታራምዳለህ። በሁለተኛው ሳምንት ላይ ደግሞ ድፍን አማራውን ወክዬ እርቅ ፈጽማለሁ ምናምን የሚል ስንኩል አመለካከቶች ይቁሙ። ግልጽ የሆነ የፖለቲካ መልእክት ነው የምናገረው። አልቀባባውም ይህን ፖለቲካ። I wish ብቀባባው፣ አልቀባባውም። ይሄ baby game የጀመርን ሰዎች እናቁማቸው። መጀመሪያ በራችንን እንዝጋና ውስጣዊ አንድነታችን ላይ እንስራ። ውስጣዊ አንድነት ከቀደመ ሌላው እንዳለ ትርፍ ነው፣ በጣም ቀላል ነው ለመፍታት። ውስጣዊ አንድነት ካልቀደመ ግን በጣም አደገኛ የሆነ ቅርቃር ውስጥ እየገባን እንመጣለን። ለም መሬት አለን፣ ግዙፍ ህዝብ ነን፣ ሰፊ የተማረ ዲያስፖራ አለን። አገር ቤትም ይሄ ቴክኖክራቱ ጥርሱን ሲፍቅ የሚውለው አብዛኛው አማራ ነው። እንደ አማራ አሁን ላይ as a generation ትውልዱ ወርቃማ generation ነው። Somehow አማራነት የሚያዋጣ ፕሮጀክት መሆኑን somehow መሸጥ ነው። አማራነቱን cool የሆነ ማንነት አድርገን መሸጥ ነው ስለሆነ ማለት ነው። ከዛ በተረፈ አሁን ላይ ያለው golden generation ነው። አሁን ካለው የኦሮሞ ብሔርተኛ አያንስም። አሁን ካለው ከትግሬ ብሔርተኛ አያንስም። አሁን ካለው ከኦሮሞ ምሁራን አያንስም። አሁን ካለው ከትግሬ ምሁራን አያንስም፣ ቢበልጥ እንጂ። ሰፊ የሆነ ካፒታል ያለን ህዝቦች ነን። Social capital ም financial ም ማለት ነው። ይሄንን ወደ አንድነት ከለወጥነው በትንሿ ጎንደር፣ በትንሿ ጎጃም፣ በትንሿ ወሎ፣ በትንሿ ሸዋ እግር ከወርጭ ታስሮ ከመኖር በትልቁ አማራ ውስጥ መኖር viable ነው፣ የሚያዋጣ ፕሮጀክት ነው። Return on investment ኡ ትልቅ ነው፣ pay off ያደርጋል። ይሄን ለማሳየት በምን አይነት ቋንቋ እንንገራችሁ? አንዱ የአንዱ ጠላት አይደለም። አንተ የራስህ ጠላት አይደለህም። ያኮረፉ somehow ራሳቸውን በአካባቢ ልሂቃንነት የፈረጁ ሊኖሩ ይችላሉ። ፍላጎታቸው እየታሸ somehow insignificant minority አድርገን አማራውን አማራነትን አግዝፈን ማውጣት አለብን። አማራነት የሚያምር ማንነት ነው። ከጎንደሬነት ይበልጣል፣ ከጎጃሜነት ይበልጣል፣ ከሸዋነት ይበልጣል፣ ከወለዬነት ይበልጣል። Identity ያችንን፣ cultural identity ያችንን፣ political identity ያችንን ኢትዮጵያ ለሚባል entity አስረክበን ነው እንጂ ማንነት አልባ ህዝቦች አይደለንም። በራሳችን እምነት ይኑረን። ያለ ግዙፍ አማራነትን ከስር እየጠረብክ የሌለ ጎንደሬ፣ ጎጃሜ፣ ወለዬና ሸዋነትን ፈልፍለህ ልታወጣልኝ አትችልም። የ primordial ይሄ የማንነት አንዱ element ቋንቋ significant ነው አይደል? አሁን ኢትዮጵያ እንኳን የተካለለችው linguistically ነው። ተመሳሳይ ቋንቋ የሚናገሩትን ነው ሰብሰብሰብ ያደርገው። ተመሳሳይ ቋንቋ የምትናገረው all of a sudden አይደለም። የአማራ ገበሬ በሚያርሰው ምድር ላይ ለሺህ ዓመታት ነው የኖረው ሳይጓዝ ሳይነቃነቅ፣ ለአንዳንድ የጦርነት ግዳጆች ወይም በሌላ መልኩ ካልሆነ በስተቀር። By accident አይደለም አማርኛ ቋንቋ ተናጋሪ ህዝቦች የሆንነው። By accident አይደለም፣ በአጋጣሚ አይደለም፣ እንዲሁ መንገድ አልፈን ስናቋርጥ አይደለም። ወይም አገኘሁ ተሻገር እንደጻፈልን ጎንደር ስትመሰረት ነገስታቱን ተከትለው የመጡ ብሔር ብሔረሰቦች ምናምን እያለ ነው አይደል የፎገረ። አስቡት እንግዲህ ለሺህ ዘመናት የኖረ የአማራ ህዝብ ማለት ነው። Population አሁን እንዳለው 100 ሚሊዮን ላይሆን ይችላል። 10 ሚሊዮን በነበርክበት ሰዓት የሚኖርህ የአኗኗር ቅርጽ አንድ ነው። 20 ሚሊዮን ስትገባ ሌላ ነው። 50 ሚሊዮን ስትገባ ሌላ ነው። 100 ሚሊዮን ስትገባ ሌላ ነው። አማራነት ግን እንደ አማራነት ዛሬ ከምትሰክሰው ጎጃሜነት፣ ጎንደሬነት፣ ሸዋዬነት፣ ወለዬነት ይበልጣል። ለንጽጽርም የሚቀርብ አይደለም። ግልጽ ነው። እንደ ቀልድ ህወሓትነትን ኦነግነትን መጥቶ ማላመድ እኔ ተገቢ አይመስለኝም።
ውስጣዊ አንድነታችን ላይ በደንብ መሰራት መቻል አለበት። ይህን አጀንዳ እኔ ቤቴን ከፍቼ ብዙም ሊሄድበት አልፈልግም ነበረ። ነገር ግን የሌለ የህዝብ ለህዝብ አንድነት በሚባል ሰዎች ሲንቦራጨቁ ስናይ ዛሬ ደሴ ላይ ትግሬዎች ይኖራሉ፣ ጎንደር ላይ ትግሬዎች ይኖራሉ። There's no problem። ህዝብ ለህዝብ ምንም ችግር የለብንም። የፖለቲካ ጥያቄዎች አሉ። የፖለቲካ ጥያቄዎቹ ደግሞ ምናምንቴ አይደሉም፣ significant ናቸው። Significant ናቸው። ህዝብ የተዋረደባቸው፣ የተገደለባቸው፣ የሞተባቸው፣ ህዝብ የጸናባቸው፣ እንደ አማራነት የጸናንባቸው፣ ጥያቄ አቅርበን የህይወት መስዋዕትነት የከፈልንባቸው ምድሮቻችን ናቸው። ምናምንቴ አይደሉም፣ አልባሌም አይደሉም። የአማራን interest ስንፈልግ በወለዬነት የምንሰፋው፣ ሲደብረን በጎጃሜነት የምንሰፋው፣ የሆነ ሞቅ ሲለን በጎንደሬነት በሸዋነት የምንሰፋው አይደለም። Collective interest አለን። Collectively የምንጠይቃቸው ጥያቄዎች አሉ። Communal sense አለን። በማንነታችን ተጠቅተናል። የተጠቃው አማራዊ ማንነታችን ነው። እሱን ተጠቅመን ተደራጅተን ከህልውና አደጋችን እንወጣለን። Very simple። ከዚህ የተለየ ፖለቲካ የለም። ይሄን ለአማራው መስበክ አሁን ላይ ወይ ደንቁረናል ወይ ሞተናል ማለት ነው። Somehow ድንበር ስለማልጋራ ከትግራይ ጋር ልሞዳሞድ፣ ድንበር ስለማልጋራ ከኦሮሞ ጋር ልሞዳሞድ የሚል ራስ ዘመም የሆነ ፖለቲካ ከሰራን እመኑኝ at the end of the day አሸናፊ አንሆንም፣ ተለጣፊ ግን እንሆናለን። So ፖለቲካው ምንድን ነው የሚሆነው? Who is the best ተለጣፊ ማን ነው? በጣም ዓለምን